እንደዚህ አይነት አራምባና ቆቦ ቢሰበሰብ የገረወይና ማዕት ውጤት ያመጣሉ ያላችሁ ቢኖር ድምጽ ብቻ ነው።
ልደቱ ከጀዋር ጋር ለምን ተገናኘ ብሎ መፎከር ምንድን ነው? ያስኬዳል? ልደቱ መቀሌ ሄደ ብሎ መፎከር ምንድን ነው? ኢሳያስን በቀይ ምንጣፍ እየተቀበልክ ይህን ማለት ይሄ ፖለቲካ አይደለም። ይሄ ጥላቻ ነው። ይሄ ግልብነት ነው። ለኔ ከኢሳያስ ደብረ ጽዮን ይቀርበኛል። ለኔ ከኢሳያስ ጀዋር ይቀርበኛል። ለኔ ከአስመራ አምቦ ይቀርበኛል። ለኔ ከአስመራ መቀሌ ይቀርበኛል። መቀሌና አምቦ አገሬ ናቸው። ደብረ ጽዮንና ጀዋር ኢትዮጵያዊ ናቸው።
አሁን ከወንድምህ ከኦሮሞ አብይ ልደቱ ይቀርብሃል ወይ፣ ከልደቱ ጋር ለምን ትላለህ የሚል ጥያቄ አንስተዋል። እና I want to clearly respond, yes፣ ከአብይ አህመድ ልደቱ ይቀርበኛል። ልክ ልደቱ ለነ ኢሳያስ ያኔ ያለውን ለምን እኔ እስከማውቀው ድረስ ልደቱ አያሌው የኦሮሞን ሕዝብ እየገደለ አይደለም። ሕዝብ እያፈናቀለ እየዘረፈ አይደለም። እንወያይ፣ እንታረቅ፣ ሀገራችንን ህዝባችንን በጋራ ውይይት እናድን ነው እያለ ያለው። አብይ አህመድ በተቃራኒው የኦሮሞን ህዝብም ሌሎች ብሔር ብሔረሰቦችንም እየጨፈጨፈ፣ እየገደለ፣ ሀገርን እያደህየ፣ ሀገርን እያደማ፣ በዓለም ላይ እያዋረደን። ለ2 ዓመት East Africa ላይ ነበርኩ። የዛ አካባቢ አመራሮችን ሳገኝ ምንድን ነው መግቢያ ነው የምታጣው። እና ያ ጥያቄ ስላለ እንደው shame ለማድረግ የሚፈልጉት ነገር ስላለ again እኔ መቼም ቢሆን ለሰላም የሚቆም፣ ጦርነትን ለማስቆም የሚቆም፣ ለነጻነትና ለዲሞክራሲ የሚቆም ሰው ይቀርበኛል። የእናቴ ልጅ ከእናቴ አብራክ የወጣ አንድ ጡት አብረን የጠባን ሰውም ቢሆን ህዝቦችን የሚገል፣ የሚጨፈጭፍ፣ የሚዘርፍ ሊቀርበኝ አይችልም። ከባዕድ ከሩቅ አይደለም አንድ ሀገር የአንድ ዜጋ የአንድ ፓስፖርት ያለን ሰዎች ተውና ለምን ከቻይና አይመጣም? ለዚህ ለሰላም የሚቆም፣ ለዲሞክራሲ የሚቆም፣ ለእኩልነትና ለፍትህ የሚቆም ኃይል ይቀርበኛል ለማለት ያህል።
ባለፈው ዓመት በጣም ያስደሰተኝ የተቃዋሚዎቻችን እንቅስቃሴ በድረ ገጽ የነበረው ስብሰባ ነው። ምክንያቱም በአማርኛ መደመርን አንቀበልም ብለው መደመር in action ስላሳዩ ማለት ነው። እኛ ያልነው እኮ የኢትዮጵያን ጉዳይ ፋኖም ሸኔም ወያኔም ማንኛውም ሰው ይነጋገር፣ በኢትዮጵያ ጉዳይ እንነጋገር፣ አብረን እንስራ ነው። ሸኔ በፍጹም አይታሰብም፣ እንዴት ከአማራ ጋር ስራ ይታሰባል ብሎ ወጋን። ከአማራ ጋር ስብሰባ ተቀመጠ። ፋኖ እንዴት ሸኔን አትገሉትም እናንተ ራሱ ሸኔ ናችሁ አለን። ከሸኔ አውራ ጋር ተቀመጠ። ስብሃትን ለምን ትፈታላችሁ ብሎ ጮኸ። ስብሃት ጋር ተቀመጠ። መደመር ይኸው ነው በቃ። እውነቴን ነው። እና ይህንን ስብሰባ በጥሩ መንገድ ነው ያየሁት። መጠናከር አለበት። መደመር in action ነው። እንደዚህ አይነት አራምባና ቆቦ ቢሰበሰብ የገረወይና ማዕት ውጤት ያመጣሉ ያላችሁ ቢኖር ድምጽ ብቻ ነው። ድምጽ ብቻ ነው። ምክንያቱም መጀመሪያ የሚያግባባህ ነገር ያስፈልጋል።
አጀንዳቸው አይደለም። ስልጣን ከያዙ ጀምሮ ለወቅቱ የጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ሕዝብ አጀንዳ ሆኖ አያውቅም። እንኳንስ ሕዝብ በፓርቲ ቁጥጥር የላቸውም፣ በመንግስት መዋቅር ቁጥጥር የላቸውም። ግን የመንግስትንም የፓርቲንም ስልጣን ቀምተው ሁሉንም ነገር እየወሰኑ ያሉ ሰው እና በዚህ ደረጃ የማን መንግስት ነው የሚለው ለእኔ የአንድ ጠቅላይ ሚኒስትር እና የአጫፋሪዎቹ መንግስት ነው። ከአጫፋሪዎቹ ጋር የአይዲዮሎጂ ትስስር አይደለም ያለው። የሀገር ጉዳይ አይደለም የሚያስተሳስረው፣ የፖለቲካ አጀንዳ አይደለም የሚያስተሳስረው። የስልጣንና የኢኮኖሚ ጥቅም ክፍፍል ነው የሚያያይዘው። እነዚህን እንደ አንድ የፖለቲካ entity ና መዋቅር ማየት አይቻልም። ጭፍራዎች ናቸው፣ ተከታዮች ናቸው። ስለዚህ በዚህ ደረጃ የወረደ ኃይል ነው ያለው እና ይሄን አገዛዝ የአንድ ማህበረሰብ ወይም ህዝብ አገዛዝ አድርጎ ለማየት መሞከር really በተለይ ለኦሮሞ ህዝብ ትልቅ በደል ነው። ትክክል አይደለም።
እና ይሄ እኔ በዚህ ረገድ ያለኝ አቋም ከድሮም ጀምሮ የሚታወቅ ነው። ታስታውሳለህ፣ ማን የማን ነው በሚል article ጽፌ አሰራጭቻለሁ። የቀድሞው ስርዓት የአማራ ስርዓት አይደለም። ቀጥሎም የመጣው ስርዓት የትግራይ ስርዓት አይደለም። አሁንም ያለው ስርዓት በምንም መመዘኛ የኦሮሞ ህዝብ ስርዓት አይደለም። እነዚህ ሶስት ህዝቦች ሌሎቹንም የኢትዮጵያ ህዝብ ጨምሮ በተፈራረቁት አምባገነን መንግስታት ሁሉ በደል ሲደርስባቸው፣ ሲጨቆኑ፣ ሲገፉ፣ ሲጨፈጨፉ የኖሩ ናቸው። እና ይሄ ትግል የጋራችን ነው የሚያስብለን ይሄ ነው። ማንም ተለይቶ በዚህ ስርዓት ተጠቅሜያለሁ፣ የተለየ ሁኔታ ውስጥ ነኝ ያለሁት ሊል የሚችል ህዝብና ማህበረሰብ የለም። ሁሉም እየተበደለ ነው ያለው። ሁሉም እየተጨፈጨፈ ነው ያለው። ሁሉም ህልውናው ከመኖር ወደ አለመኖር እየተቀየረ ነው ያለው። እና really እኔ በዚህ ጉዳይ ላይ ብዙ እየተወያዩ መቀጠልም ጥቅም ያለው አይመስለኝም። Really ከፖለቲካ discourse ኡ፣ ከውይይትና ከክርክሩ አጀንዳ መውጣት ያለበት ጉዳይ ይመስለኛል። ጊዜ ማጥፋት የለብንም። እኔ አንዳንድ ጊዜ አገዛዙ ሆን ብሎ ሆን ብሎ የሚወረውርልን አጀንዳ እየወሰድን መወያየትና መከራከር ራሱ ስህተት ነው ባይ ነኝ። ይሄን አገዛዝ የኦሮሞ ህዝብ አገዛዝ ለማስመሰል አገዛዙ ጅማ አካባቢ ተጠራ በተባለ ስብሰባ ሆን ብሎ ያሰራጨውን document ቅርብ ጊዜ የምናስታውሰው ይመስላል። ሆን ብሎ በፈጠራ እና በማወቅም ባለማወቅም እንደዛ አይነቱን ነገር እየያዝን ይህ አገዛዝ በተለየ ሁኔታ ለኦሮሞ ህዝብ እንደሚሰራ አድርገን የምናወራ ኃይሎች አሉ። ከእንዲህ አይነቱ ስህተት መጠንቀቅ መቻል አለ። አገዛዙ ሁልጊዜ መደበቂያ ይፈልጋል። ሲያስፈልገው በኢትዮጵያዊነት መደበቅ ይፈልጋል። ሲያስፈልገው በአማራ ህዝብ ውስጥ መደበቅ ይፈልጋል። ሲያስፈልገው በኦሮሞ ህዝብ ውስጥ መደበቅ ይፈልጋል። የፖለቲካ የኃይል አሰላለፉ ትንሽ በተዛባ በተቀያየረ ቁጥር አቋሙን እየቀያየረ መደበቂያ ይፈልጋል። የዛ መሳሪያ የዛ መጠቀሚያ መሆን የለብንም። እኔ እውነቱን ለመናገር ይሄ አጀንዳ የውይይት አጀንዳ፣ የክርክር አጀንዳ መሆን የለበትም። መዘጋት ያለበት የማንም ስርዓት አይደለም። የራሱና የራሱ ስርዓት ነው ይሄ አገዛዝ በሚለው ብናየው ጥሩ ይመስለኛል።
ለውጥ እየመጣ ነው። አዎ፣ ባንተባበር ራሱ ለውጥ እየመጣ ነው። ፍርሃቴ ብቻ ምን እንደሆነ ታውቃለህ? እኛ ሳንዘጋጅ ለውጥ እንዳይመጣ ነው። Almost ሶስት አራት generation ሆኗል ኢትዮጵያ ውስጥ የፖለቲካ ትግል፣ የዲሞክራሲ ትግል ከተጀመረ ከ1960ዎቹ ጀምሮ ሶስት ጊዜ መንግስት መቀየር ተችሏል። 66፣ 84 እና 2010 ነው፣ 74፣ 91፣ 2018። አሁን የስርዓት ለውጥ የማምጣት skill አምጥተናል። በ74 የህዝባዊ ተቃውሞ፣ በተማሪዎች የተመራው የህዝባዊ ተቃውሞ ለውጥ አመጣ። በ91 በአማጽያን ትግል ለውጥ መጣ። በ2018 እንደገና በህዝባዊ ትግል ለውጥ መጣ። ለውጥ ማምጣት እንደምንችል የኢትዮጵያ ህዝቦች አረጋግጠናል። ያላረጋግጠን ነው አንድ ነገር አለ። ለውጥን ውጤታማ ወደሆነ ሽግግር ማድረስ፣ የ transition management፣ ሽግግርን የተሳካ ሽግግር ማድረግ። ትግሎች የሚደረጉት ትዝ ካላችሁ በ66ም 66ም የነበረው የፊውዳላዊ መንግስትን ቀይሮ ህዝባዊ ዲሞክራሲያዊ ስርዓት መገንባት ነበረ። አልተሳካም። ለውጡ ተጠልፎ በወታደራዊ ኃይል እጅ ገባ። 91ም ፌዴራላዊ ዲሞክራሲያዊ ስርዓት የመገንባት ህልም ነበረ። ያም አልሆነም። አምባገነናዊ ስርዓት፣ በፌዴራሊዝም ስም አምባገነናዊ ስርዓት ተመሰረተ። 2018ም ዲሞክራሲያዊ ስርዓት የማሸጋገር ትግል ነው የተካሄደው። አልሆነም። አሁንም ወዳገኘ ነው የወሮ በሎች የካርቴል መንግስት ነው የተሻገር ነው። Now የኢትዮጵያ ፖለቲካ ልሂቃን ቁጭ ብለን ሁሌ ሰዎች የሚሉት አሉ፣ missed opportunity፣ ያመለጠን እድል፣ ስለ ቀድሞ ያመለጠን እድል እየተቆጨን መኖር ብቻ በቂ አይደለም። መቆጨት አለብን። ለምን እንዳመለጠ ማጥናት አለብን። ለሚቀጥለው ሽግግር ደግሞ መዘጋጀት አለብን። ለውጡን የማምጣት ስራው እንዳለ ሆኖ ብዙ ጊዜ የምንሳሳተው ለምንድን ነው? ለውጡን ለማምጣት ነው አብዛኛውን ጊዜያችንን ያጠፋነው። የመጀመሪያዎቹ ሁለት ለውጦች ስላልነበርኩ ላልናገር እችላለሁ። ግን የ2018ቱን እዛ ስለነበርኩ አውቀዋለሁ። አብዛኛውን ጊዜያችንን 90% የሚሆነውን ለውጥ ማምጣት ላይ ነው ያጠፋነው። ከለውጡ በኋላ መሆን ያለበት ላይ በቂ ቅድመ ዝግጅት አልነበረንም፣ awareness ም አልነበረም። ለዛ ነው ጭልፊቶች ለውጡን መጥለፍ የቻሉት። So ለውጥ manage ማድረግ ትልቁ የፖለቲካ ልሂቃኑ ውይይትና ንግግር፣ ትብብር ለውጥን manage ለማድረግ፣ ለውጥ ለማምጣት ብቻ ሳይሆን ከዛ በበለጠ ለውጥ ያለ ትብብርም ሊመጣ ይችላል የምለው ብዙ ነገሮች አሉ። አሁን እየወጡ ያሉ፣ እየተከሰቱ ያሉ። የእርስ በርስ ጦርነቱ ኢኮኖሚን አድቆታል። ከዚህ ኢኮኖሚ ውስጥ ለመውጣት የሚያስችል፣ ከዚህ ካለው የጸጥታ ችግር ለመውጣት የሚያስችል መንግስታዊ አቅም የለም። የ state capacity እና capability ደቋል። ይሄንን እኔ የምለው አይደለም። IMF ምንድን ነው ያለው? አሁን አንድ አመት ብር ፓምፕ ሲያደርግ ቆየና ሪፎርሙ እየተሳካ አይደለም። በጦርነት ምክንያት፣ በ high tax ምክንያት፣ በማህበረሰቡ ከመጎሳቆሉ የተነሳ እየተሳካ አይደለም ነው ያለው። ያ ምን ማለት መሰለ፣ ያለው የመንግስት አቋምና ተቋማዊ ብቃት economic recovery ን ማምጣት አይችልም። ኢኮኖሚው አሁን ባለው አገዛዝ ስር ተመልሶ ለማንሰራራት እድል አይኖረውም። Miracle ካልተፈጠረ ምናልባት አንዳንዴ እንደምለው maybe 20 ቢሊዮን ባንዴ inject የሚያደርግበትና inject ራሱ ቢያደርገው ቅድም ለሱ ያለው ነገር አለ። ከላይ አብይ ቁጭ ይበል እንጂ ፓርቲም ቁጥጥር የለውም። Rent እንኳን ቱቦ የለም እስከታች እስከ ቀበሌ የሚደርሰው። ከላይ 1 ቢሊዮን የምትጨምርበት ክልል ሳይደርስ ነው ተሰርቆ የሚያልቀው። ኢኮኖሚውን revive ማድረግ የሚያስችል እድል የለም። የ diplomatic isolation ኑ I think የምስራቁም የምዕራቡም ኃይል በኢትዮጵያ ላይ፣ በአብይ አገዛዝ ላይ ተስፋ ቆርጧል። ከጦርነት ለመውጣት፣ ከኢኮኖሚ ቀውሱ ለመውጣት አይችልም የሚለውን ደምድመውታል። ስለዚህ ደግሞ ብዙ ማሳያዎችን ማስቀመጥ ይቻላል። So የኢኮኖሚ መውደቁ፣ ጦርነቱ አለመቆሙ፣